ሰላም ተወዳጆች፣ እንዴት ናችሁ? ደህና ናችሁ? እኔ ያለው እግዚአብሔር ይመስገን። እስቲ አንድ ካነበብኩት ላካፍላችሁ። ጠላታችሁን ተዋወቁት ይላል። በአንድ ወቅት የአንድ ከተማ ገዢ ለሕዝቡ የሁላችሁም ጠላት የሆነ ሰው ሞቷል። ስለዚህ ለትምህርት እንዲሆናችሁ በሬሳ ሳጥን ውስጥ ተቀምጦላችኋል። ሁላችሁም መጥታችሁ እንድትመለከቱት የሚል አዋጅ አስነገረ። የሁላችንም ጠላት ሊሆን የቻለው ሰው ማን ነው? በሚል ብዙ የከተማው ነዋሪ በሬሳ ሳጥን ውስጥ ያለውን ለማየት በመጓጓትና በመገረም ስሜት ወደ ቦታው ሄደ። የሁላችንም ጠላት የሆነ ሰው የተባለውን እያዩ ከተመለሱ በኋላ ብዙዎች ባዩት ነገር የተገረሙ ሲሆን፣ አንዳንዶች ደግሞ ግራ የመጋባት ስሜት ተስተውሎባቸዋል። ለመሆኑ ህዝቡ በሳጥን ውስጥ ያየው ምን ይመስላችኋል? በሬሳ ሳጥን ውስጥ የተቀመጠው ሰይጣን፣ አሸባሪ፣ አደገኛ ነፍሰ ገዳይ ወይም ክፉ ሰው ሳይሆን የራስን መልክ መመልከቻ መስታወት ነበረ። ስለዚህ ሁሉም ሰው ጎንበስ ብሎ ጠላቱን ሲፈልግ የሚያየው የራሱን መልክ ነበረ። የከተማዋ ገዢ ይህን ያደረገበት ምክንያት ሁሉም ሰው የራሱ ጠላት ራሱ መሆኑን ለማስተማር ነበር። ደሴ አዳም ውብ በሚል መጽሐፉ እንዳለው በህይወትህ ትልቁ ጠላት ውስጥ ያለ መጥፎ ሀሳብ ነው። ስለዚህ የመጀመሪያ እሱን ታግለ አሸንፍ፣ ከዛ ሌላው ቀላል ነው። እውነት ነው። በህይወትህ ብዙ ነገሮች ማሳካት ትችላለህ። እንዳይሳካልህ የሚያደርገው ነገር በውስጥ የሚወራው አሉታዊ ወሬ ነው። ከዛ ውጪ ሌላ የሚያግድህ ነገር የለም። ጆሮ አትስጠው። ስኬትን ይነጥቀሃል፣ ህልምንም ያዳፍነዋል። ከሰራ፣ ከተለማመድክ፣ ከተማርክ በህይወት እስካለ ድረስ ያሰብከው ይሳካል። የውሸት ወሬ እየፈጠረ ሽባ የሚያደርግ ይህ የውስጥ ጠላት ነው። ንቃበትና ታገለው፣ ይሸነፋል። ለቀልድ እንኳ ቢሆን ለራስህ አሉታዊ ነገር አትናገር። የምትናገረው ነገር የምር ይሆን የቀልድ ድብቁ አይምሮ አይገነዘበውም፣ እንዳለ ተቀብሎ ያምነዋል። ቃላት ደግሞ ኃይል አላቸው። በውስጥ የተሳሳተ እምነት ይፈጥራሉ። ራስን የምትገልጽበት መንገድ ስትቀይረው ደግሞ ህይወት ይቀየራል። አንድ ሰው አመለካከቱ የተዛባ ከሆነ የራሱ ጠላት ነው። የራስህ ተጠቂ አትሁን ይላል ጂም ሮህ። የወሬዎች፣ የወሮበሎች፣ የምቀኞች፣ የአደጋዎች እና የሌሎች ውጫዊ ሁኔታዎች ተጠቂ ልትሆን ትችላለህ። የራስህ ተጠቂ ግን አትሁን። ውጫዊ አካል ሊበድልህ ይችላል፣ ተጽዕኖ ሊያደርስብህ ይችላል። አንተ ግን ራስን አትበድለው። ከኪስህ ገንዘብ የሚሰርቅ ሌባን ትተህ ውስጥ ላይ ተቀምጦ ህልምን የሚያጨናግፈውን፣ ምኞትህን የሚያቀጭጨውን ውስጣዊ ሌባ ታገለው። በውስጥ ያለውን ጠላትን አንተ እኮ አቅም የለህም፣ እውቀት የለህም፣ አጭር ነህ፣ አንተ እኮ አታምርም፣ አንተ እኮ አካል ጉዳተኛ ነህ፣ አንተ እኮ አትችልም፣ አንተ እኮ እንዲያ ነህ፣ አንተ እኮ እንዲህ ነህ እያለ ሊያንኳስስ ዝቅ ሊያደርግ ይታገላል። ወይም ይሄ ያሰብከው እቅድ እኮ በሌላ ሀገር ላይ ነው እንጂ እዚህ አንተ ያለበት ሀገር ላይ አይሳካም ወዘተ ሊል ይችላል። ይህን ጠላት የሆነ መጥፎ ድምፅ አትስማው። አይምሮ ውስጥ ያለውን ጠላት ታግለህ አሸንፈው። ስለዚህ ውድ የቻናሌ ተከታዮች ለዛሬ በዚህ እናበቃለን። ሌላ ጊዜ ደግሞ ካነበብኩት ካገኘሁት አንዳንድ ቀንጨብጨብ ያሉ እውቀቶችን ለማስተላለፍ እሞክራለሁ። በዚህ አጋጣሚ ቻናሌን subscribe፣ like፣ comment እንድትሰጡ እጠይቃችኋለሁ። አመሰግናለሁ።